ኤልሜሪክም አለ።
ባጭር ተቀባብለው ለመሄድ ጥረት ሲያደርጉ እናያለን። ከዛ ባሻገር አልሂላሎችም የተረጋጋ ጨዋታ ነው ለመጫወት እያሰቡ። ሱዳኖች ይህንን ጨዋታ ውጤት ይዞ ለመውጣት ዛሬ አይደለም እንቅስቃሴ የጀመሩት። ታስታውሳለህ፣ ሱዳን ምን ላይ እንዳለች እያወቀ ኢትዮጵያ ውስጥ ያለመረጋጋት አለ፣ ሜዳ ይቀየርልን የሚል ግርግር ለመፍጠር ያደረጉት ጥረት በብዙ መልኩ የሄዱበት ነው። እንዴ እንደ ቀላል አይደለም የምታየው። ካፍ ላይ በብዙ ተሳትፎ በብዙ እንቅስቃሴ እነሱ የተሻለ ተሰሚ ናቸው አሁን ላይ።
አዎ፣ በሱ ብቻ ሳይሆን በኳሱም ረገድ ብታየው በቻምፒየንስ ሊግ ሁለት team ነው እያሳተፉ የሚገኙት፣ ኤልሜሪክም አለ። ስለዚህ የኳሱም በክለቦቻቸው ደረጃ የኳሱም እድገት ምን ያህል እንደሆነ ማየት የምንችለው ነገር ነው። ክለቦቻቸው በተደጋጋሚ ቻምፒየንስ ሊግ እየተሳተፉ ስለሚገኙ ነው ሁለት team
በቻምፒየንስ ሊግ። ቢኒያም በላይ ለቅዱስ ጊዮርጊስ የተሰጠውን ቅጣት ምት ለመምታት በዝግጅት ላይ ይገኛል። የአልሂላል ተጫዋቾች ጥቅጥቅ ብለው ኳሱን ለማጨናገፍ ጥረት በማድረግ ላይ ይገኛሉ። ቢኒያም ኳሱን አሻምቷል። ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ በጣም የሚገርም ነው። ቸርነት ጉግሳ ከቢኒያም በላይ የተሻማውን ኳስ በግንባር ገጭቶ የመጀመሪያውን ጎል አስቆጥሯል። እጅግ ዛሬ አይደለም እንቅስቃሴ የጀመሩት። ታስታውሳለህ፣ ሱዳን ምን ላይ እንዳለች እያወቀ ኢትዮጵያ ውስጥ
ኳሱም በክለቦቻቸው ደረጃ የኳሱም እድገት ምን ያህል እንደሆነ ማየት የምንችለው ነገር ነው። ክለቦቻቸው በተደጋጋሚ ቻምፒየንስ ሊግ እየተሳተፉ ስለሚገኙ ነው ሁለት team
በቻምፒየንስ ሊግ። ቢኒያም በላይ ለቅዱስ ጊዮርጊስ የተሰጠውን ቅጣት ምት ለመምታት በዝግጅት ላይ ይገኛል። የአልሂላል ተጫዋቾች ጥቅጥቅ ብለው ኳሱን ለማጨናገፍ ጥረት በማድረግ ላይ ይገኛሉ። ቢኒያም ኳሱን አሻምቷል። ቅዱስ ጊዮርጊስ የመጀመሪያውን ጎል አስቆጥሯል። እጅግ ጥፋት ተሰርቶበት ነበር። ዳኛው ጨዋታውን ቀጥሎ ብሏል። ረመዳን ለአጎሮ መታ። ሁለተኛውን ጎል አስቆጥሯል። የወራ ዳግማዊ ለሄኖክ ወርውሮለታል። ሄኖክ አሁንም ኳሷን ለበረከት፣ በረከት ጥፋት ተሰርቶበት ነበር። ዳኛው ጨዋታውን ቀጥሎ ብሏል። ኳሱ ረዘም ብሎ በመሄዱ ቻርልስ ሉኳጎ ደርሶባት ቻርልስ ለረመዳን ኳሱን ሰጥቶታል። ረመዳን ለአጎሮ መታ። በረኛ የተፋው ኳስ።